ከእንስሳት ቁጥሩ ጋር ተስተካካይ የሆነ መኖና የውሃ አቅርቦት ችግር ዝናብ አጠር በሆኑ የአርብቶ አደሩ አካባቢዎች በተደጋጋሚ የሚስተዋል ነው። በመሆኑም ችግሩን በዘላቂነት ለመፍታት የውሃ ማሰባሰብ ስራዎችን ማከናወን፣ አካባቢያዊ እንስሳቱን በተሻሻሉ ዝርያዎች መተካትና በአነስተኛ እርጥበት በአጭር ጊዜ የሚደርሱ የመኖ አይነቶችን ማዘጋጀት እንደሚገባ ባለሙያዎች ያስረዳሉ። በኤልኒኖና ተመሳሳይ የአየር ንብረት ለውጥ ተጽዕኖ ምክንያት ተደጋጋሚ ችግር ከደረሰባቸው የሀገራችን አካባቢዎች አንዱ ነው የአፋር ክልል። ክልሉ ከፍተኛ የእንስሳት ሀብት ባለቤት እንደመሆኑ መጠን በዚሁ ድርቅ ምክንያት የሚከሰቱ የተለያዩ የመኖና የውሃ እጥረቶች ለከብቶች መሞት ምክንያት ሆኗል። ይህንን የከብቶች እልቂት ለመከላከልም በፌዴራል መንግስትና በክልሉ መንግስት እንደ መፍትሄ የተወጥነው ወደ ተግባር ከገቡ ስራዎች አንዱ የመኖ አቅርቦት ነው። የክልሉ አርብቶ አደርና ግብርና ቢሮ የእንስሳት ሀብት ልማት አስተባባሪው አቶ አሊ ኡመር እንዳሉት ወደፊት ተመሳሳይ ችግር ቢገጥም እንኳ በእዋ፣ ዱብቲና አሚባራ ወረዳዎች በ700 ሄክታር መሬት ላይ ለምቶ በተዘጋጀው የእንስሳት መኖ ችግሩን መቋቋም ይቻላል።
እንደ ድሮው response እስከሚሰጥ የሚሞቱ እንስሳቶች ላይኖሩ ይችላሉ ብለን ነው የምናስበው። ምክንያቱም ቢያንስ ቢያንስ ክልሉ በራሱ ድርቁ ቢከሰት ካለው ክምችት ለህብረተሰቡ ለእንስሳቱ ቀጥተኛ ስርጭት ያደርጋል ብለን ነው ይህን መኖ የምናከማቸው።
ለመጠባበቂያነት እየተከናወነ ባለው የውሃ ማሰባሰብና የመኖ አቅርቦት ስራ የከዚህ ቀደሙ ችግር እንደማይገጥማቸው ተስፋ ያደረጉት የአካባቢው አርብቶ አደሮች በመኖ ልማት ስራውም በሚያገኙት ውሃ እርሻ ስራ ላይ መሰማራት ጀምረናል ብለዋል።
በጉ ኮዳ ኡሩ።
ድሮ ውሃ አልነበረንም። አሁን የውሃ አቅርቦቱ የተሻለ በመሆኑ የእኛም ይሁን የእንስሳቶቻችንን የውሃ ፍላጎት ማሟላት ችለናል።
ውሃ አልነበረም፣ ውሃ አይስትም ነበር። አሁን ግብርና እዚህ ሲገባ በእነሱ ጋር እየተባበርን እያገዘ ነበር፣ በዚህ በውሃ ማለት ነው።
ለአርብቶ አደሮች ዋነኛ የኑሮ መሰረት በመሆን እያገለገሉ ያሉ እንስሳትን ከድርቅ ጉዳት ለመከላከል ከሚሰራው ወቅታዊ ተግባራት በተጓዳኝ በዘላቂነት አርብቶ አደሩ ከእንስሳት ሀብቱ የላቀ ተጠቃሚ የሚሆንበትም አሰራር ተዘርግቶ እየተተገበረ መሆኑን ቢሮው አስታውቋል። ለኢቢሲ ለተጠናቀረው ዘገባ ዮናስ ካሳነኝ ሰመራ።